ያው በመጀመሪያ ደረጃ የአስቸኳይ ጊዜ አዋጅ በሀገር ደረጃ እንዲታወጅ ያደረጉ መሰረታዊ ምክንያቶች ምንድን ናቸው የሚሉትን ነገሮች ባለፈው ጊዜ ለማብራራት ሞክረናል። አሁንም ቢሆን የተለያዩ ወገኖች የአስቸኳይ ጊዜ አዋጅ እንዲታወጅ የተደረገበት ምክንያት በተለያየ መንገድ የሚተረጉሙትና የሚያዩበት መንገድ ስላለ በዚህ ጉዳይ ላይ መላው የሀገራችን ሕዝቦች፣ ሰላም ወዳዱ ወገኖቻችን በሙሉ ግልጽ ግንዛቤ እንዲይዙበት እንፈልጋለን። በመጀመሪያ ደረጃ በሕገ መንግስታችን በ1987 ዓመተ ምህረት በጸደቀው ሕገ መንግስት በግልጽ እንደተቀመጠው በሀገሪቱ የአስቸኳይ ጊዜ አዋጅ የሚታወጅባቸው መሰረታዊ ምክንያቶች ምንድን ናቸው የሚሉትን ነገሮች በዝርዝር መልሶ ያደረ የሀገሪቱ ሕገ መንግስት አለ። በዚህ ሕገ መንግስት የሚቀመጡ ቅድመ ሁኔታዎች የመጀመሪያውና ዋነኛው ጉዳይ ሀገሪቱ የውጭ ወረራ ሲያጋጥማት የአስቸኳይ ጊዜ አዋጅ መታወጅ የሚችልበት ሁኔታ እንዳለ ተቀምጧል። በሁለተኛ ደረጃ ሕገ መንግስታዊ ስርዓቱ አደጋ ላይ በወደቀ ጊዜ ይህንን ጉዳይ በመደበኛው የሕግ ማስከበር ስርዓት መመለስና ማስተካከል በማይቻልበት ሁኔታ ላይ ሲገኝ የሚኒስትሮች ምክር ቤት በሚያወጣው የአስቸኳይ ጊዜ አዋጅ መሰረት የተጋረጠውን አደጋና ችግር መቀልበስና ወደ ነበረበት ሁኔታ ማምጣት የሚቻል መሆኑን በአንድ ቅድመ ሁኔታ ያስቀመጠበት ሁኔታ እንዳለ ይታወቃል። በሁለተኛ ደረጃ የተፈጥሮ አደጋ ወይም በህዝቦች ላይ በስፋት የሚታየው በሽታ ወረርሽኝ በሚመጣበት ጊዜ እነዚህን መሰረት በማድረግ የአስቸኳይ ጊዜ አዋጅ መታወጅ የሚችል መሆኑን፣ ይሄ ደግሞ በሚኒስትሮች ምክር ቤት ከታወጀ በኋላ በተወካዮች ምክር ቤት መጽደቅ እንዳለበት በግልጽ ያስቀምጣል። በተወካዮች ምክር ቤት ስራ ላይ በሆነበት ጊዜ በ48 ሰዓት ውስጥ መጽደቅ እንዳለበት፣ ስራ ላይ ባልሆነ ጊዜ ደግሞ በ15 ቀናት ውስጥ እንዲጸድቅ ማድረግ አለበት የሚለውን መሰረታዊ የህገ መንግስት ድንጋጌን ማዕከል በማድረግ የተደረገ የአስቸኳይ ጊዜ አዋጅ ነው። ስለዚህ በዛሬውም ዕለት የህዝብ ተወካዮች ምክር ቤት በሚኒስትሮች ምክር ቤት የወጣውን የአስቸኳይ ጊዜ አዋጅ በሙሉ ድምፅ የተቀበለበትና ደግፎ ያጸደቀበት ሁኔታ፣ በአንጻሩም በአስቸኳይ ጊዜ አዋጁ አፈጻጸም ላይ ሊቋቋም የሚገባው መርማሪ ቦርድ የሰየመበትና ይህንን ስያሜ ተከትሎ ሰዎች ተመርጠው በዚህ በምክር ቤቱ በግልጽ የተሾሙበት ሁኔታዎች እንዳሉ ማየት ችለናል። ስለዚህ ህገ መንግስቱ ይህንን አጠቃላይ መርህ የሚያስቀምጥ ከሆነ በሀገሪቱ የተፈጠረው ሁኔታ እውነትም የአስቸኳይ ጊዜ አዋጅ ለማወጅ የሚያበቃ ሁኔታ ስለተፈጠረ ነው ወይስ ስለተፈጠረ አይደለም የሚለውን ብዥታ ማፋቅ መቻል አለብን። የመጀመሪያው ጉዳይ ባለፈው አንድ ዓመት ሙሉ በኦሮሚያና በአማራ ክልል አካባቢ የመልካም አስተዳደር ጥያቄዎችን መሰረት በማድረግ የህብረተሰቡ አዳጊ የሆነ የልማት ፍላጎቶችን ለማሳካት የሚቀርቡ ጥያቄዎችን መሰረት በማድረግ የሚቀርቡ እንቅስቃሴዎችና የህዝብ ንቅናቄዎች ከጊዜ ወደ ጊዜ ወደ አመፅ እየተቀየሩ የሚሄዱባቸው ሁኔታዎች እየተከሰቱ የመጡበት ሁኔታ እንደነበረ ማየት ይቻላል። ስለዚህ የመልካም አስተዳደር ጥያቄዎችን ማንሳት ተገቢ ነው። የልማት ፍላጎትን ለማርካት የሚደረገው እንቅስቃሴ ተገቢነት አለው። ይህንም መንግስት አቅም በፈቀደ መጠን ህብረተሰቡን አሳትፎ መመለስ የሚገባው መሆኑ ይታወቃል። ነገር ግን እነዚህ ጥያቄዎች የማታ ማታ መደምደሚያቸውና መቋጫቸው ሁከትና ብጥብጥን የሚያነግስ፣ በምትኩም በሁከትና ብጥብጡ የተነሳ የሁከትና ብጥብጡ አድማስ ከቦታ ቦታ እየሰፋ በመሄድ የዜጎችን ህይወት እየቀጠፈ ያለ፣ በአንጻሩም ቁሳዊ ሀብታችንንም እየበላ ያለ አውዳሚ የሆነ እንቅስቃሴ እየሆነ መምጣቱና ሁከቱ ከጊዜ ወደ ጊዜ መብረድና መቀነስ ሲገባው እየሰፋ የሚሄድባቸው ሁኔታዎች መከሰቱ ባለው መደበኛ የህግ የማስከበር ስርዓት መልክ ማስያዝና ወደ ነበረበት ሁኔታ መመለስ የሚያስችል ጉዳይ ባለመሆኑ የተነሳ በአስቸኳይ ጊዜ አዋጅ ይህንን ጉዳይ መቀልበስ የሚያስፈልግበት አንዱ መሰረታዊ ምክንያት ተብሎ የተወሰደበት ሁኔታ እንዳለ ማየት ይቻላል። ስለዚህ በእነዚህ ክልሎች ላይ የተነሳው ጉዳይ ሁላችንም እንደምናውቀው ሲጀመር የአዲስ አበባ ማስተር ፕላን ተብሎ ተጀመረ። መልኩን እየቀየረ ግን ሌላ ባህሪ እየያዘ የመጣበት ሁኔታ ነው። በአማራ ክልልም ከመልካም አስተዳደር ጥያቄና ከሌሎችም ጥያቄዎች ጋር ተያይዞ መልኩን እየቀየረ ነው የመጣ። ህዝባዊ በዓላትን ለማክበር ቢሾፍቱ ላይ በተደረገ የኢሬቻ በዓል ላይ የነበረው እንቅስቃሴ መልኩን ቀይሮ የሁከትና የብጥብጥ የሌላ ፍላጎትን ማሳኪያ የሆነ የህዝቦችን ወይም የዜጎችን ህይወት የሚቀጥፍ አውዳሚ እንቅስቃሴና ተልዕኮ የሆነ አድማሱን ከጊዜ ወደ ጊዜ እያሰፋ በመምጣቱ የተነሳ በመሆኑ ምክንያት ይህንን ችግር በመደበኛው የህግ ማስከበር ስርዓት መመለስና ማስተካከል የማይቻልበት ሁኔታ በመሆኑ የተነሳ እንደሆነ አንድ ግንዛቤ መያዝ አለበት። ሁለተኛው ጉዳይ ሁከትና ብጥብጡ የዜጎችንና የተወሰኑ የህብረተሰብ ክፍሎችን ብቻ የሚያጠቃ ብቻ ሳይሆን በህዝቦች መካከል አብሮ የመኖር ባህልንና እሴትን የሚያጠፋ፣ በሃይማኖቶች መካከል ያለውን ተከባብሮና ተቻችሎ የመኖር ባህልን ከጊዜ ወደ ጊዜ የሚያጠፋ እንቅስቃሴ እየሆነ ነው የመጣው። በዚህም የተነሳ በህዝቦች መካከል ያለውን አብሮ የመኖር እሴት አንዱ በአንዱ ላይ እንዲነሳና እንዲጠራጠር፣ ህዝቦች እርስ በራሳቸው ተባብረውና ተደጋግፈው የሚኖሩባት፣ በህዝቦች መልካም መፈቃቀርና እኩልነት ላይ የተመሰረተች አንዲት ኢትዮጵያን ለመገንባት የሚደረገውን ጥረት ወደኋላ የሚመልስ እንቅስቃሴዎች እየሰፉ የመጡበት ነው። በሁለተኛ ደረጃ ሀገራችን የብዙ ሃይማኖቶች ሀገር መሆኗ ይታወቃል። የሃይማኖቶች እኩልነት በተረጋገጠበት ሀገር ውስጥ የሃይማኖቶች የበላይነትን ለማስፈን በሚመስል መንገድ አንዱ ሃይማኖት በሌላው ላይ ሊነሳ በሚያስችል መንገድ አክራሪ ኃይሎች አጀንዳውን የሃይማኖት አክራሪነት ፍላጎታቸውን ማሳኪያና ማረጋገጫ ለማድረግ የሞከሩበት ሁኔታ አለ። ይሄ በኦሮሚያ ክልል በምዕራብ አርሲ በሐረርጌ አካባቢ የተከሰተው፣ ደቡብ አካባቢም ዲላ አካባቢ የተቀሰቀሰውን ሁኔታዎች ማየት የሚቻልበት ምልክቶች እየሰፉ የመጡበት ሁኔታ ነው። ስለዚህ እነዚህ ሁኔታዎች በወቅቱ መልክ እንዲይዙና ወደ ነበረበት ሁኔታ እንዲመለስ ካልተደረገ የጀመርነውን የልማትና የዲሞክራሲ ስርዓት ጉዞ ማደናቀፍ ብቻ ሳይሆን ዳግማዊት ሶሪያን በዚህ ሀገር ውስጥ ለመፍጠር የሚደረግ እንቅስቃሴ የሚመስል ሁኔታዎች እየተከሰቱ ያሉበት ሁኔታ መቀልበስ ካልተቻለ ሁኔታዎች ወደ አስከፊ ገጽታ የሚደርሱበት ሁኔታ በመኖሩ የተነሳ የአስቸኳይ ጊዜ አዋጁ እንዲታወጅ ምክንያት የሆነው ሁለተኛው መሰረታዊ ምክንያት ይሄ ነው። በሶስተኛ ደረጃ የሚታየው መሰረታዊ ምክንያት እዚህም እዛም የሚነሱ ግጭቶች ተራ ግጭቶች አይደሉም። ግጭቶቹ በጦር መሳሪያ ጭምር የተደገፉና ወንጀለኞችን በማሰባሰብ የደፈጣ ውጊያ ከጸጥታ ኃይላችን ጋር በቀጥታ የሚያደርጉበት እንቅስቃሴ ሆኖ በዚህ የታጀበ መሆኑን ጭምር ነው። ስለዚህ ይሄ የግጭት እንቅስቃሴ የሚደረጉ ህገወጥ ሰልፎች በመሳሪያ የታጀቡ ናቸው። ህገወጥ ሰልፎቹ ላይ ሰፊ የሆነ መሳሪያ የሚገባበት፣ ይህንን ህገወጥ ሰልፍ ህጋዊ ስርዓት ለማስያዝ የሚያደርግ እንቅስቃሴ ከተፈጠረ ደግሞ በጸጥታ ኃይላችን ጋር በቀጥታ ፍልሚያ የሚገባበት፣ የህግ የበላይነት የተሸረሸረበትና ህግ የሌለ በሚመስል መንገድ ግጭቶች እንዲባባሱ የሚደረግባቸው ሁኔታዎች ከጊዜ ወደ ጊዜ እየተበራከቱ ነው የመጡት። ስለዚህ ትንንሽ ቡድኖች ራሳቸውን በማደራጀት ከጸጥታ ኃይላችን ጋር ፊት ለፊት ፍልሚያ የገጠሙበት ሁኔታ መፈጠሩ ጭምር የአስቸኳይ ጊዜ አዋጅ እንዲታወጅ መሰረታዊ ምክንያት ሆኖ የተገኘው አንዱ ጉዳይ እንደሆነ መወሰድና መታወቅ መቻል ይኖርበታል። በሌላ በኩል አመፁና ሁከቱ ከጊዜ ወደ ጊዜ ተለዋዋጭ ባህሪና ስልትን የሚከተል መሆኑ ነው። ሁላችንም እንዳየነው ከእሬቻ በዓል ጋር ተያይዞ የተፈጠረው ትርምስና ሁከት በበዓሉ ቦታና በበዓሉ ቦታ አካባቢ ተወስኖና ታጥሮ የቀረ አይደለም። በዚህ አካባቢ ላይ ሁከትና ብጥብጡን ሲመራና ሲያቀናጅ የነበረው ኃይል፣ ዋነኛ ተዋናይና ተሰላፊ የሆነው ኃይል ከእሬቻ በዓል ተበትኖ የአዲስ አበባ ዙሪያ ከተሞችን ወሮ እዚህ አካባቢ ላይ ሴትል ያደረገበት ሁኔታ ነው የነበረው። ስለዚህ ከኢሬቻ በዓል ሁከትና ብጥብጥ ማግስት የአዲስ አበባ ዙሪያ ያሉ የኦሮሚያ አካባቢዎችን የሚገኙ ፋብሪካዎችን ማውደም፣ ማቃጠል፣ በዜጎች ላይ ሕይወት ለማጥፋት እንቅስቃሴ ማድረግ የተጀመረበት ሁኔታ የነበረበት ነው። በዚህ ብቻ የሚያበቃ አይደለም። እንቅስቃሴው ወደ ትልልቅ ከተሞች እንዲገባ ለማድረግ የተለያዩ ቡድኖችንና ግለሰቦችን በማደራጀት ወደ ከተሞች ሰርገው እንዲገቡ የማድረግና ችግሩ ስፋት እንዲኖረው ለማድረግ የተደረገ እንቅስቃሴ እንደነበረ ማየት ይቻላል። ስለዚህ በአዲስ አበባና ዙሪያዋ አካባቢ፣ በአዲስ አበባ ዙሪያ አካባቢ ባሉ ከተሞች ያለው እንቅስቃሴና ሁከት ወደ አዲስ አበባ፣ ወደ አዳማ፣ ወደ አዋሳ እንዲሰፋ የተለያዩ ቡድኖችና ግለሰቦችን በማሰማራት ጭምር የታገዘ እንቅስቃሴ ነበር። ስለዚህ እነዚህ ሁኔታዎች በመደበኛው የሕግ ማስከበር ስርዓት መልክ ማስያዝ የሚቻልበት ሁኔታ አልነበረም። ኢንቨስትመንት ተቋማት ላይ ያነጣጠረ ጥቃትና ዘረፋ የተጨመረበት መሆኑ ነው። ሁላችንም እንዳየነው በአካባቢ ያሉ የኢንቨስትመንት ተቋማት ተዘርፈዋል፣ ተቃጥለዋል። ማህበራዊ አገልግሎት የሚሰጡ የጤና ተቋማት ወድመዋል። ፍርድ ቤቶች፣ ሌሎች ማህበራዊ አገልግሎት የሚሰጡ አካላትም እንዲወድሙና እንዲቃጠሉ የተደረገበት ሁኔታ አለ። ለህብረተሰቡ አገልግሎት የሚውሉ አምቡላንሶች ሳይቀሩ ያለ ምህረት የተቃጠሉበት፣ የውሃ ጄኔሬተር ሙሉ በሙሉ እንዲወድምና የህብረተሰቡ የመሰረተ ልማት ፍላጎት እንዲዳከም ለማድረግ የተደረገው ጥረት አንዱ ማሳያ ነው። በሌላ በኩል እነዚህ ውድመቶችን በመፍጠር ሀገሪቱ ላይ ያለው መልካም የልማት ገጽታ እንዲጠፋና እንዲቀየር ለማድረግ የተደረገ እንቅስቃሴ ከመሆኑ ጋር ተያይዞ ይህንን ጉዳይ መመለስና ማክሸፍ የሚቻለው በመደበኛው የህግ ስርዓት ሳይሆን በአስቸኳይ ጊዜ አዋጁ በተቀመጠ ህጋዊ እርምጃ መሰረት ማስተካከል ሲቻል በመሆኑ ጭምር ነው። ሌላው እነዚህ አይነት ሁኔታዎች ሲፈጠሩ በዜጋ ውስጥ የተፈጠረው ጭንቀትና ስጋት ከፍተኛ የሆነ የመንግስት አስቸኳይ እርምጃ እንዲወስድ ግፊቱ የጨመረና ከጊዜ ወደ ጊዜ እየሰፋ መምጣት ነው። ሌላ ብዙ ማሳያ መሄድ ሳያስፈልገን ከእሬቻ በዓል ማግስት በአዲስ አበባና ዙሪያው በተፈጠሩ ሁከትና ብጥብጥ እዚህም እዛም የዜጎች ሕይወት ሲቀጠፍ፣ የኢንቨስትመንት ተቋማትና ፋብሪካዎች ያለ ምህረት ሲቃጠሉ ያየ የአዲስ አበባ ከተማ ነዋሪያችንና ሕዝባችን በሰላም ወጥቶ በሰላም ለመግባት የፈራበት፣ ልጆቹን ወደ ትምህርት ተቋማት ልኮ በሰላም ይገባሉ አይገቡም በሚል ጭንቀት ውስጥ ከመቼው እኛ ጋር ይደርስና ይሄ ሁኔታ ይፈጠራል ብሎ የሚሰጋበት ሁኔታ ትልቁን ሽፋን የያዘበት ሁኔታ መፈጠሩ መንግስትም በዚህ ረገድ አስቸኳይ የሆነ መፍትሄ እንዲሰጥና የህዝቡ ሰላምና ደህንነት እንዲረጋገጥለት ከፍተኛ ግፊት የነበረበት ሁኔታ በመኖሩ እነዚህ ተዳምረው የአስቸኳይ ጊዜ አዋጁ እንዲታወጅ ያደረገው ሌላው ምክንያት። በሌላ በኩል ግልጽ መሆን ያለበትና የሀገራችን ህዝቦችና ሰላም ወዳዱ ወገኖቻችን ሊያውቁት እና ሊገነዘቡት የሚገባ ሁከትና ብጥብጡ የሀገር ውስጥና የውጭ ጸረ ሰላምና የሁከት ኃይሎች በተባበረ ክንድ የተሳተፉበትና ህገ መንግስታዊ ስርዓቱን በኃይል ለመናድ የተደረገ እንቅስቃሴ ጭምር መሆኑ ነው። ስለዚህ ጉዳዩ ከካይሮና ከአስመራ ተቀናጅቶ የሚመራበት፣ በዚህ ረገድ የሀገራችን ህገ መንግስታዊ ስርዓት አደጋ ላይ ወድቆ በኃይል እንዲቀየርና በአንጻሩ ይህን ማድረግ ካልተቻለ ደግሞ መንግስት ተገዶ ወደ እርቀ ሰላም ይገባል የሚል ፍላጎትን ለማሳካት የተደረጉ እንቅስቃሴዎችና ውጤቶች ድምር እንቅስቃሴ እንደነበረ ማየት ይቻላል። ስለዚህ እነዚህን ጉዳዮች መልክ ለማስያዝና ህገ መንግስታዊ ስርዓቱን ከአደጋ ለመጠበቅና የህዝቡን ሰላምና ደህንነት ለመጠበቅ ሲባል የአስቸኳይ ጊዜ አዋጅ እንዲወጣ የተደረገበት መሰረታዊ ምክንያቶች በእነዚህ ዋና ዋና ጉዳዮች እንደሆኑ መታወቅ መቻል ይኖርበታል። ከዚህ ተነስቶ የሚነሱ ጥያቄዎች አሉ። በጥያቄዎቻቸው ካነሳችኋቸው ይህ አስቸኳይ ጊዜ አዋጅ ከወጣ በኋላ አስቸኳይ ጊዜ አዋጅን ለማስፈጸም የሚያስችል ደንብ ተዘጋጅቷል። በደንቡ ላይ ተመስርቶ ደግሞ የአስቸኳይ ጊዜ አዋጅ ኮማንድ ፖስት ያወጣው መመሪያ ነው። በመመሪያው ላይ ብዥታ የሚፈጥሩ የተለያዩ ጥያቄዎች እናንተም ያነሳችኋቸው በህብረተሰቡም የሚነሱ አሉ። አንደኛውና የመጀመሪያው ጉዳይ ከጦር መሳሪያ አያያዝ ጋር ተያይዞ የሚነሳው ጉዳይ ነው። አሁንም ጸረ ሰላም ኃይሎች የጦር መሳሪያ ወይም የትጥቅ አያያዝን በተመለከተ የእያንዳንዱን ህብረተሰብ ትጥቅ ለማስፈታት የተጠቀመበት አድርጎ የመመልከት እንቅስቃሴዎችና ተግባራት እየተካሄዱ ያሉበት ሁኔታዎችን በግልጽ መታወቅ አለበት። ከጦር መሳሪያ አያያዝ ጋር በተመለከተ በአስቸኳይ ጊዜ አዋጅ ኮማንድ ፖስት በወጣው መመሪያ ላይ በሁለት መንገድ መታየት መቻል አለበት። አንደኛው እና የመጀመሪያው ጉዳይ በኮማንድ ፖስቱ ባወጣው መመሪያ አንቀጽ 13 ላይ በሁሉም የሀገሪቱ አካባቢዎች ተግባራዊ የሚሆን የጦር መሳሪያ አያያዝ አለ። በሁሉም የሀገሪቱ አካባቢዎች ማንኛውም የግል ጦር መሳሪያ ያለው ግለሰብ ወይም ዜጋ በገበያ ቦታ፣ ህዝብ በሚሰበሰብበት ቦታ፣ በበዓላት ቦታ፣ በሃይማኖት ተቋማት ውስጥ በየትኛውም ከባቢ ቢሆን የጦር መሳሪያ ይዞ መግባት ክልክል ነው። ይሄ በሁሉም የሀገሪቱ አካባቢዎች በስብሰባ ሊሆን ይችላል፣ በገበያ ቦታ ሊሆን ይችላል፣ በበዓላት ቀን ሊሆን ይችላል፣ በሃይማኖት ተቋማት ውስጥ ሊሆን ይችላል። የጦር መሳሪያ ይዞ መግባት በሁሉም የሀገሪቱ ክልሎች የተከለከለ ነው። ይሄ አንዱ መታወቅ ያለበት ከጦር መሳሪያ አያያዝ ጋር ያለው ጉዳይ ይሄ ነው። ከዛ ውጭ ግን ይዞ መንቀሳቀስ የሚችልበት ሁኔታ እንዳለ ተቀምጧል። ሁለተኛው በተከለከሉ ቦታዎች የጦር መሳሪያ አያያዝን የተመለከተው ጉዳይ ነው። በተከለከሉ ቦታዎች የጦር መሳሪያ አያያዝ ጉዳይን በተመለከተ በአንቀጽ 21 ላይ በግልጽ ተቀምጧል። በአስቸኳይ ጊዜ አዋጅ ኮማንድ ፖስቱ በተለዩ ቦታዎች ላይ የጦር መሳሪያ፣ ስለት፣ ተቀጣጣይ የሆኑ ነገሮችን ይዞ መግባት ክልክል ነው ብሎ በግልጽ አስቀምጧል። ይሄ ማለት ምን ማለት ነው? የኮማንድ ፖስቱ የለያቸው ዘጠኝ አካባቢዎች አሉ። ከአዲስ አበባ ጅቡቲ መስመር፣ ከአዲስ አበባ ሀረር መስመር፣ ከአዲስ አበባ ሻሸመኔ ዲላ፣ ከአዲስ አበባ ሻሸመኔ ነገሌ፣ ከአዲስ አበባ ጋምቤላ፣ ከአዲስ አበባ ሐዋሳ፣ ማን ነው፣ ከአዲስ አበባ አሶሳ፣ ከአዲስ አበባ ገብረ ጉራቻ፣ ከጎንደር መተማና ከጎንደር ሁመራ። በእነዚህ ዋና ዋና የሀገሪቱ መስመሮች ላይ ግራና ቀኝ 25 ኪሎ ሜትር ሬዲየስ ውስጥ በተከለከሉ ቦታዎች እነዚህን የጦር መሳሪያዎች ይዞ መግባት ክልክል ነው። በእነዚህ የተከለከሉ ቦታዎች ውስጥ የግል መሳሪያ ያለው አካል አንደኛ በመኖሪያ ቤቱ ይዞ ማስቀመጥና መጠቀም የሚችልበትን የሚከለክል አይደለም። በሁለተኛ ደረጃ በግል ይዞታው ላይ በሚያደርጋቸው እንቅስቃሴ እነዚህን ይዞ መንቀሳቀሱ ኃጢአትና ወንጀል ሊሆን አይችልም። ነገር ግን ከግል መኖሪያ አካባቢውና ከይዞታው ውጭ ይዞ መንቀሳቀስ በእነዚህ በተከለከሉ ቦታዎች የተከለከለ ይሆናል። ስለዚህ ከጦር መሳሪያ አንጻር ያነሳነው ጉዳዮች አንደኛው በሁሉም የሀገሪቱ አካባቢ መቼ እንዴት እንደሚከለከሉ ቀደም ብዬ በገለጽኩት መንገድ ይታያል። አንቀጽ 13 ላይ የተቀመጠው። በተከለከሉ ቦታዎች ደግሞ ቀደም ብዬ በገለጽኳቸው ቦታዎች ላይ ግራና ቀኝ 25 ኪሎ ሜትር radius ውስጥ ይዞ መግባት ክልክል ነው። ያ ማለት ግን በመኖሪያውና በግል ይዞታው ላይ ይዞ እንዳይንቀሳቀስ የሚገድብ አይደለም። ከዛ ውጭ ይዞ ከተገኘ የተከለከለ ነው በሚለው መንገድ በግልጽ መገንዘብና መረዳት ይኖርብናል። አንዱ መሰረታዊ ጉዳይ ሌሎች ኃይሎችም ሊጠቀሙበትና ለፖለቲካ ፍጆታ ለመዋል የሚያደርጉት እንቅስቃሴ ይሄ ነው። ስለዚህ በዚህ መንገድ ህብረተሰቡ በግልጽ ሊገነዘበው ይገባል። ስለዚህ እነዚህ የጦር መሳሪያዎች ላልተፈለገ ዓላማ እንዳይውሉ የህዝብና ሰላምና ደህንነት መጠበቂያ እንጂ ሁከትና ብጥብጥን የሚያግዙ ሆነው እንዳይገኙ በአስቸኳይ ጊዜ አዋጁ ወቅት እንዴት መያዝና መተዳደር እንዳለባቸው በግልጽ ያስቀመጠ መሆኑ አንዱ በግልጽ ግንዛቤ ሊያዝበት የሚችል ጉዳይ እሱ ነው። በሌላ በኩል የሚነሳው ጉዳይ ከሰዓት እላፊ ጋር ተያይዞ ሰዓት እላፊ ላይ የተቀመጡ ጉዳዮች በአስቸኳይ ጊዜ አዋጁ ኮማንድ ፖስት መመሪያ ላይ ሁለት አንቀጾች ናቸው። አንቀጽ 22 እና አንቀጽ 23። አንቀጽ 23 ማን ነው? አንቀጽ 22 የሚያስቀምጠው በተከለከሉ ቦታዎች ላይ ቀደም ብለን በገለጽናቸው 9 የሆኑ ቦታዎች ላይ በተከለከሉ ቦታዎች ላይ በሚገኙ የኢንቨስትመንት ተቋማት አካባቢ ከሚመለከተው ሰው ውጭ ከምሽቱ 12 ሰዓት እስከ ንጋቱ 12 ሰዓት ድረስ መንቀሳቀስ ክልክል ነው። በየት አካባቢ ነው? በተከለከሉ ቦታዎች እነዚህ 9 ቦታዎች ዋና ዋና መስመር ግራና ቀኝ 25 ኪሎ ሜትር radius ውስጥ የሚገኙት ቦታዎች ላይ የተከለከሉ ቦታዎች ላይ ከምሽቱ 12 ሰዓት እስከ ንጋቱ 12 ሰዓት በኢንቨስትመንት ተቋማት አካባቢ ከሚመለከተው ሰው ውጭ መገኘት ክልክል ነው። ስለዚህ እነዚህ አካባቢ አትገኙ ከማለት ውጭ ከዛ ውጭ ባሉት እንቅስቃሴ ከኢንቨስትመንት ተቋማት ውጭ ባሉት እንቅስቃሴ ተገድበሃልና ከ12 ሰዓት በኋላ እንቅስቃሴ ማድረግ የለብህም ማለት እንዳልሆነ በግልጽ ግንዛቤ መወሰድ አለበት። ስለዚህ የሰዓት እላፊው የሚያጠነጥነውና ዋነኛ የትኩረት ማዕከሉ በኢንቨስትመንት ተቋማት አካባቢ ጉዳት እንዳይደርስ ለመከላከል የተቀመጠ መሆኑን በግልጽ መወሰድ አለበት። አንቀጽ 23 ላይ የተቀመጠው ጉዳይ የአስቸኳይ ጊዜ አዋጅ ኮማንድ ፖስት አስፈላጊ ናቸው ባላቸው ቦታዎች ላይ የሰዓት እላፊ ገደብ ሊጥል ይችላል ነው እንጂ የሰዓት እላፊ አሁን ላይ ተጥሏል አይልም። በአሁኑ ሰዓት የሰዓት እላፊ ገደብ ተጥሏል አይልም። የሁከትና የብጥብጡ ስፋትና መጠን አድማስ እየታየ የሚመጡ መሰረታዊ ችግሮች ካሉ ቦታዎችን ይለይና በዚህ ቦታ ላይ የሰዓት እላፊ ከዚህ ጊዜ ጀምሮ እስከዚህ ጊዜ ተገድበዋል ብሎ ማስቀመጥ እንደሚችል ፈቃጅ የሆነ permissive የሆነ provision ነው ያለው።
ከዛ ባሻገር በዚች የሀገሪቱ ክልል ወይም ቦታ ላይ ይህን አይነት የሰዓት እላፊ ገደብ ተጥሏል አይልም። ቀደም ብዬ ከገለጽኩት በኢንቨስትመንት ቦታዎች አካባቢ ከሚመለከተው ሰው ውጭ ከ12 ሰዓት ምሽት እስከ 12 ሰዓት ንጋት ከሚከለከለው ባሻገር ማለት ነው። ስለዚህ ይህንን በዚህ መገንዘብ አስፈላጊ ይሆናል። በሌላ በኩል ከእርምጃዎች ጋር ተያይዞ የሚነሳው ጉዳይ ነው። ከእርምጃዎች ጋር ተያይዞ የሚወሰዱት ጉዳዮች በመመሪያው አንቀጽ 28 ላይ የተቀመጡ የእርምጃ ሁኔታዎች አሉ። እነዚህ የአስቸኳይ ጊዜ አዋጁን ተላልፎ የሚገኝ አካል እንዴት መጠየቅና መያዝ እንዳለበት ከእርምጃዎች ጋር የተያያዙትን ነገሮች አንዳንዶቹን አንስተን በማየት መመለስ ያለብን ይመስለኛል። ለምሳሌ ያህል አንቀጽ 23 ንዑስ አንቀጽ 3 ምንድን ነው የሚለው? ከላይ በክፍል አንድ የተመለከቱትን ክልከላዎች ተላልፈው በተገኙ ማናቸውም ሰው ላይ ሕግ አስከባሪዎች ተገቢውን የተሃድሶ ትምህርት በመስጠት የሚለቀቀውን እንዲለቁ፣ ወደ ፍርድ ቤት የሚቀርበውን ደግሞ እንዲቀርብ ማድረግ አለባቸው በሚል ያስቀምጣል። በሌላ በኩል ደግሞ አንቀጽ 30 ላይ በተመሳሳይ መንገድ ተሃድሶና ወደ ፍርድ ቤት ማቅረብ የሚለውን በግልጽ ያስቀምጥና በዚህ ላይ ተመስርቶ የሚነሱ ብዥታዎች አሉ። ሰው የገደለ ሰው፣ ፋብሪካ ያቃጠለ ሰው ተሃድሶ ተብሎ ሊለቀቅ ነው ወይስ ምን ማለት ነው የሚል ነገሮች ብዥታ የፈጠሩ ጉዳዮች ናቸው። በዚህ ረገድ ግልጽ መሆን ያለበት ጉዳይ ባለፉት አንድ ዓመት ውስጥ በሁከትና ብጥብጥ የተሳተፈ ኃይል በሁከትና ብጥብጡ በተሳተፈበት የተሳትፎ ደረጃ እየተመዘነ ወደ ፍርድ ቤት የሚቀርበው አካል ወደ ፍርድ ቤት የሚቀርብበት፣ በተሃድሶ ማለፍ ያለበትና ትምህርት ተሰጥቶት ወደ ህብረተሰቡ መልሶ የሚቀላቀለው ኃይል የሚቀላቀልበትን ስርዓት ነው የተቀመጠው። ስለዚህ አጠቃላይ ምህረት ተደርጎ ሁሉም ሰው በተሃድሶ አልፎ ሰው የገደለውም አይጠየቅም የሚል ታሳቢ ተይዞ ከሆነ ስህተት ይሆናል። ስለዚህ ባለፈው አንድ ዓመት ውስጥ በነበረው ሁከትና ብጥብጥ አንድም ሁከትና ብጥብጡን የመራ፣ ያስተባበረ፣ በገንዘብ በቁሳቁስ የረዳ፣ አድማ ያነሳሳ፣ ወረቀት የበተነ፣ በተመሳሳይ ሁኔታ ሰው የገደለና ንብረት የዘረፈ፣ የጦር መሳሪያ የዘረፈ ኃይል ጭምር የተሳተፈበት እንቅስቃሴ መሆኑ ይታወቃል። እነዚህ ኃይሎች እንደ ወንጀል ተሳትፏቸው ደረጃ ፍርድ ቤት የሚቀርበው በመደበኛው ፍርድ ቤት እየቀረበ የሚጠየቅበት ሁኔታ መቼም ቢሆን አይቀሬ ነው። ምክንያቱም የህግ የበላይነትን የማስከበር ጉዳይ መቼም ቢሆን ለድርድር አይቀርብም። የህግ የበላይነት እየተጣሰ የህግ የበላይነትን በድርድር ማቆም የሚቻልበት ሁኔታ ሊኖር አይችልም። ስለዚህ በመደበኛው ህግ ይጠየቃል። ነገር ግን በዚህ ተሳትፎ ላይ የተሳተፈው የወንጀል ተሳትፎ ደረጃው ዝቅተኛ የሆነውን ኃይል ደግሞ ሁሉንም ወደ መደበኛ ፍርድ ቤት በማቅረብ ችግሩን መቀልበስ አይቻልም። ስለዚህ እነዚህን አካላት የተሃድሶ ስራ መሰራት አለበት። የተሃድሶ ስራ ማለት አንደኛ የሁከትና ብጥብጥን አስከፊነት፣ የጸረ ሰላም ኃይሎች መሳሪያ መሆን ምን ያህል በሀገርና በሕዝብ ላይ የሚያደርሰውን ጉዳት አስከፊነት ማስተማር፣ በዚህም ረገድ የፈጠሩትና ያደረጉት ተግባር ምን ያህል የሚጸጽታቸው መሆኑን በማስተማርና እነሱን በመገንባት አምራች ዜጋ ሆነው ወደ ህብረተሰቡ የሚቀላቀሉበት ሁኔታ መፍጠር ይሆናል። ቀንደኛውና የጉዳዩ አስተባባሪና የወንጀል ተሳታፊው ኃይል ላይ ግን የማያዳግም ህጋዊ እርምጃ እንዲወሰድ ሁኔታዎች እየተጣሩ እንደ ወንጀሉ ባህሪ በመደበኛው ፍርድ ቤት ቀርቦ ተገቢውን ቅጣት እንዲያገኝና በዚህ ቅጣት ሂደት ውስጥ እንዲያልፍ መደረግ መቻል አለበት ነው። ለዚህም ነው በአዋጁ የመጨረሻው ክፍል ላይ የሚያስቀምጠው ከሀ እስከ መ ካስቀመጠ በኋላ እንደ ወንጀል ተሳትፎ ቀላልና ከባድነት ዋና ፈጻሚና አባሪ ተባባሪ መሆኑ ታይቶ በኮማንድ ፖስቱ የተሃድሶ ትምህርት የሚሰጥበትና ወደ ፍርድ ቤት የሚቀርብበት ሁኔታ ይመቻቻል የሚለው። ስለዚህ በዚህ መሰረት ግንዛቤ መወሰድ አለበት። ካልሆነ በስተቀር ንብረት ያወደመ፣ የዘረፈ፣ በአድማው ተሳታፊም የነበረ ሁሉ ዝም ብሎ በምህረት የሚለቀቅና በተሃድሶ የሚያልፍ ተደርጎ የሚወሰድበት ሁኔታ ካለ በዚህ መሰረት ግልጽ መሆን ያለበትና ህብረተሰቡ እንዲገነዘበው ማድረግ ይኖርብናል። ሌላው ህብረተሰቡ ጋር ጥርጣሬ እየፈጠረ ያለው ከሚወሰዱ እርምጃዎች አንዱ የህግ አስከባሪ አካላት የብርበራ ትዕዛዝ ከፍርድ ቤት ሳያወጡ ብርበራ ማድረግ ይችላሉ የሚለው፣ ከዚህ የብርበራ ስራ ጋር ተያይዞ ተመሳሳይ አይነት ተልዕኮ አለን በሚል ሌሎች ኃይሎች ጣልቃ እየገቡ የህብረተሰቡን ሰላምና ደህንነት ማወክ የሚችሉበት፣ ለዘረፋ የሚሰማራ ኃይልም በር ይከፍታል የሚል ስጋት በህብረተሰቡ ይነሳል። እዚህም የተነሳው ጥያቄ አንዱ እሱ ነው። ይህም በተመለከተ በመመሪያው ላይ በግልጽ እንደተቀመጠው የብርበራ ስራ በአስቸኳይ ጊዜ አዋጁ የፍርድ ቤት የብርበራ ትዕዛዝ ሳይወጣ ብርበራ ማድረግ ይቻላል። ነገር ግን የብርበራው አፈጻጸም እንዴት ይሆናል? የብርበራው አፈጻጸም ሂደት የሁለት አካላትን ተሳትፎ በሚገባ ተግባራዊ ማድረግ አለበት ተብሎ ነው የሚታመነው። አንደኛውና የመጀመሪያው ጉዳይ ብርበራ በሚካሄድበት አካባቢ የሚገኘው የማህበረሰብ አቀፍ ፖሊስ አባል በተገኘበት የሚደረግ ብርበራ መሆን አለበት። የማህበረሰብ አቀፍ ፖሊስ በአዲስ አበባ ሁኔታ ካየን አሁን community policing ብለን በሁሉም ክፍለ ከተሞችና ወረዳዎች ወይንም በሁሉም ቀበሌዎች የማህበረሰብ አቀፍ ፖሊስ አለ። ስለዚህ በዛች ብርበራ በሚካሄድበት ቦታ የሚገኘው የማህበረሰብ አቀፍ ፖሊስ አባል ከህግ አስከባሪ አካላት ጋር የህግ አስከባሪ አካል እንደመሆኑ መጠን የህግ አስከባሪዎችን ማንነት አውቆና ለይቶ ብርበራው ሲካሄድ አብሮ የሚሳተፍበት እንዲሆን ይደረጋል። አንዱ መንገድ ይሄ ነው። በሁለተኛ ደረጃ የብርበራ ስርዓቱ በአካባቢው ካለው የህብረተሰቡ ተሳትፎ ውጭ የሚደረግ የብርበራ ስርዓት ሊሆን አይችልም። ብርበራው ሲካሄድ በአካባቢው ያሉ የህብረተሰብ ክፍሎች፣ ውስን የህብረተሰብ ክፍሎች እንዲሳተፉበት በማድረግ የሚፈጸም በመሆኑ በሌሎች ኃይሎች የሚደረግ ህገወጥ ዘረፋና ንጥቂያ እንዳይኖር ለመከላከል ሲባል የህግ አስከባሪ አካላት የአካባቢውን ፖሊስ በመያዝ ህብረተሰቡን በማሳተፍ በጋራ የሚያደርጉት የብርበራ ስርዓት እንዲኖር ይህንን አቅጣጫ ለመከተል ጥንቃቄ እንዲደረግበት ኮማንድ ፖስቱ ያስቀመጠው አቅጣጫ ነው። ይህ የሚከሰት አደጋን ቀድሞ ከመከላከልና ለህዝብ ያለንን ወገንተኝነት ከማረጋገጥ አንጻር መከተል ያለብን እርምጃ ብሎ መንግስት ያስቀመጠው direction ነው። በዚህ መሰረት ብርበራ ሲፈጸም የሚመጡ አደጋዎችና ጥቃቶች በግለሰቦች ላይ እንዳይፈጸም እነዚህ የቅድመ ሁኔታ ጥንቃቄዎች እንዲደረጉ ማድረግ ነው። ስለዚህ ብርበራ በሚደረግበት ሰዓት እነዚህን አቅጣጫዎች ሳይከተል ብርበራ ፈጽማለሁ በሚል ስም የሚመጣ የህግ አስከባሪ ነኝ የሚል አካል ካለ ህብረተሰቡ ፈጥኖ ለከባቢው ኮማንድ ፖስት መጠቆም መቻል አለበት። Okay፣ ብርበራ ሊደረግ ከሆነ አንድም የአካባቢው ፖሊስ መሳተፍ አለበት፣ ህብረተሰብንም ማሳተፍ እንዳለበት ተቀምጧል። ከዚህ ውጭ ምን ልታደርግ መጣ ብሎ መጠየቅና እንደዚህ የሚያደርጉ ኃይሎች ካሉ ለአካባቢው ኮማንድ ፖስት መጠቆም አለበት። የፌዴራል ፖሊስ ኮሚሽን በሰጣቸው የስልክ መስመሮች ጉዳዮችን ማሳወቅ ይቻላል። ስለዚህ የብርበራ ስርዓቱም ሲፈጸም በሌሎች ዜጎች ላይ ጥቃት እንዳይደርስ እነዚህን አይነት ሁኔታዎች ለመከላከል ጥረት መደረግ አለበት የሚለውን ነገር ለማየት ጥረት ተደርጓል። ይሄ ብቻ አይደለም። ይህንን ከመከላከል አንጻር የሕግ አስከባሪ አካላትን አልባሳት ማንኛውም ሰው እንዳይይዝ ለብሶ መገኘት አይደለም፣ መግዛትም ይዞ መገኘትም የሚያስጠይቅ መሆኑን አንቀጽ 12 ላይ በግልጽ ተቀምጧል። ስለዚህ የሕግ አስከባሪ አካላትን አልባሳት ለብሶ በማስመሰል እንቅስቃሴ ዘረፋ ለማካሄድ የሚያደርግ ጥረት ካለ እነዚህን ሁኔታዎች አውቆ መጠበቅና መከላከል የሚቻልበት ሁኔታ መያዝ እንዳለበት ግልጽ መደረግ ይኖርበታል ነው። በሌላ በኩል አብሮ የሚነሱት ጉዳዮች እነዚህ አካላት ለመጠየቅ በሚደረገው እንቅስቃሴ ይዞ ማቆየት እስከምን ድረስ ነው የሚለውን ጉዳይ ለማንሳት የሚደረጉ እንቅስቃሴዎች አሉ ወይም ጥረቶች አሉ። ከዚህ አንጻር የሚነሳው ዋናው መሰረታዊ ጉዳይ የተጠረጠረ ሰው ያለ ፍርድ ቤት ትዕዛዝ መያዝ የሚቻል መሆኑ ታይቷል። እንደ ወንጀሉ ተፈጻሚነት ደግሞ በወንጀል የሚጠየቀው በወንጀል ይጠይቃል፣ በተሃድሶ የሚያልፈው በተሃድሶ እንዲያልፍ ይደረጋል ባልነው መሰረት እነዚህን አካላት በመደበኛው የሕግ አሰራር ስርዓት በ48 ሰዓት ውስጥ ለምን ፍርድ ቤት አልቀረበም የሚል ጥያቄ ሊነሳ ይገባል። ምክንያቱም አሁን ሀገሪቱ ያለችበት ሁኔታ የአስቸኳይ ጊዜ አዋጅ ነው። በዚህ ረገድ የግለሰቦች ወይም የዜጎች መብት ጥሰት እንዳያጋጥመው ይህንን ከመከላከል አንጻር የምንወስዳቸው መሰረታዊ እርምጃዎች በመርማሪ ቦርዱ እየተፈተሸና እየተረጋገጠ እንዲሄድ ማድረግ ስራ ይሰራል። ያ በሆነበት ሁኔታ ግን ይዞ ማቆየት የሚቻልበት ሁኔታ እንዳለ መታወቅ አለበት። ይዞ ማቆየት ላይ ግን ህብረተሰቡ በግልጽ ማወቅ ያለበት የተያዘው ሰው ማን እንደሆነ፣ የት ቦታ እንደሚገኝ በመርማሪ ቦርዱ አማካኝነት። ስለዚህ የተያዘ ግለሰብ ካለ ይሄ ግለሰብ የት ሄደ፣ እንደዚህ ሆነ፣ በዚህ መንገድ እንዲህ ሆነ የሚለው ነገር ጥርጣሬ ውስጥ ልንገባ የምንችልባቸው ሁኔታዎች የሉ። የተያዘው ሰው ማንነት፣ የፈጸመው ወንጀልና ጥፋት ምን እንደሆነ፣ በሌላ በኩል የሚገኝበት ቦታ በመርማሪ ቦርዱ አማካኝነት ለህዝብ ይፋ የሚደረግባቸው እንቅስቃሴዎች እንደሚኖሩ መታየትና መገንዘብ ተገቢ ይሆናል የሚለው ነገር በግልጽ እንዲታወቅ ነው። ከዚህ ተነስቶ የሴክሬታሪያቱ ጽሕፈት ቤት የት ነው? ያው የሀገር መከላከያ ሚኒስቴር የሴክሬታሪያቱ ቢሮ ሆኖ እንደሚያገለግል የተቀመጠበት ሁኔታ ስላለ በዛ መሰረት ሄዶ መጠየቅ የሚቻልበት ሁኔታ እንዳለ ማየት ይቻላል። በሌላ በኩል የሚነሳው አንዱ ጉዳይ ከአደባባይ ሰልፍ ጋር ተያይዞ የሚነሱት ጉዳዮች ናቸው። ሰልፍ ወይም ስብሰባ የሚለው ጉዳይ አሁን እየተነሳ ያለው የሁከትና የብጥብጥ ሁኔታ ማንኛውንም የስብሰባ እንቅስቃሴዎችና የአደባባይ ሰልፎች በማድረግ አጀንዳው እየተጠለፈ ለሁከትና ለብጥብጥ ለአመፅ ኃይሉ መሳሪያ የሆነ የማገልገል ሁኔታውን መግታትና መልክ ማስያዝ ያስፈልጋል ነው። ስለዚህ አንዳንድ ወገኖች መደበኛ ስብሰባ ለማድረግ በሚፈልጉበት ጊዜ ዓመታዊ ስብሰባ፣ የ6 ወር ስብሰባ፣ የሩብ ዓመት ስብሰባ ማድረግ ሲፈልጉ መሰብሰብ ተከልክሏል፣ እንዴት ነው እናስፈቅድ የሚል ስጋት አለ። ይሄ ትክክል አይደለም። መደበኛ ስራዎቻችንን ለመፈጸም የምናደርጋቸው የስብሰባ እንቅስቃሴዎች የተከለከሉ አይደሉም። ነገር ግን ህገ መንግስታዊ ስርዓቱን ለመናድና ሁከትና ብጥብጥን በመጫር የህዝቡን ሰላምና ደህንነት ሊያውኩ የሚችሉ ስብሰባዎች ማካሄድ ክልክል ነው። ሰላማዊ ሰልፍ የማድረግ መብትን በመጠቀም በሚል ሽፋን የአደባባይ ሰልፍ በማድረግ የህዝቡን ሰላምና ደህንነት በማወክ ህገ መንግስታዊ ስርዓቱን ለመናድ የሚደረግ ስልትን መጠቀም የተከለከለ ነው። ስለዚህ በዚህ ረገድ ያሉትን ጉዳዮች በሚገባ ማየትና መገንዘብ ተገቢ ይሆናል። ስለዚህ ስብሰባ መደበኛ ስራዎቻችንን እንዳንሰራ የሚያደርገን አይደለም።
የስብሰባ መከልከል። ስለዚህ የመደበኛ ስራዎቻችን ገጽታ ያላቸው የስብሰባ ጉዳዮች ማድረግ ይቻላል። ከዛ ውጭ የተከለከለው የአደባባይ ስብሰባና የአደባባይ ሰልፍ ክልክል ነው። ስለዚህ በዚህ መሰረት መታየት መቻል ይኖርበታል የሚለውን ነገር መወሰድ አለበት። ከሚዲያዎች ጋር ተያይዞ የተነሳውን ጉዳይ በተመለከተ በሕዝብ ተወካዮች ምክር ቤት አሸባሪ ናቸው ተብሎ የተፈረጁና ሕገ መንግስታዊ ስርዓቱን በሕገወጥ መንገድ ለመናድና ቁልፍ የፖለቲካ ስልጣንን ለመያዝ የሚደረግ ሩጫ አጀንዳቸው አድርገው የሚንቀሳቀሱ ኃይሎችን ሚዲያ በዚህ በአስቸኳይ ጊዜ አዋጅ ወቅት ማየት ፈጽሞ የተከለከለ ነው። አሁን አሁን ላይ እየተደረገ ያለው እንቅስቃሴ የአሸባሪ ኃይሎችን ሚዲያ ማየት ብቻ ሳይሆን ልክ እንደ ቪዲዮ ቤቶች ፊልም እንደሚያሳይ ወይንም የእንግሊዝ ፕሪሚየር ሊግ እንደሚያሳይ ሁሉ ዛሬ የኢሳት ቴሌቪዥንን ለማሳየት ከፍተው በክፍያ የሚያሳዩ ቤቶች ጭምር ያሉበት አካባቢዎች ተፈጥረዋል። የኦሮሞ ሚዲያ ኔትወርክ የሚባለውን ጣቢያ ማሳየት የጀመሩና በክፍያ ይህንን እንቅስቃሴ የሚመሩ ኃይሎች ያሉ መሆናቸው ይታወቃል። ስለዚህ እነዚህ ሁሉ የሕዝብን ሰላምና ደህንነት በማወክ ከነዚህ የሚተላለፈውን መልእክት extract በማድረግ በመላ ሀገሪቱ በመበተን የሁከትና የብጥብጥ መሳሪያ የሚያደርግ ከመሆኑ ጋር ተያይዞ እነዚህ ሁኔታዎች እንዲከለከሉ ተደርጓል። ስለዚህ በዚህ መሰረት ያለው እንቅስቃሴ መታየት መቻል አለበት ነው። ሁለተኛው ወደ ውጭ የሚላኩ ጽሁፎችና ወደ ሀገር ውስጥ የሚገቡ ህትመቶች በመመሪያው አንቀጽ 1 ላይ በግልጽ የተቀመጠው ማንኛውም ሁከትና ብጥብጥን የሚፈጥር፣ በህዝቦችና በሃይማኖቶች መካከል መጠራጠርና መቃቃርን የሚፈጥር ማንኛውም ጽሁፍ ወደ ውጭ መላክ፣ ወደ ሀገር ውስጥ ማስገባት የተከለከለ አይደለም። በአስቸኳይ ጊዜ አዋጅ ወቅት ይቅርና በሰላም ወቅትም ቢሆን ይሄ ጉዳይ የሚከለከል። የሀገሪቱን ህገ መንግስታዊ ስርዓት የሚንድ፣ በህዝቦች መካከል ያለውን የመቻቻልና አብሮ የመኖር እሴትን የሚንድ፣ በሃይማኖቶች መካከል ያለውን መከባበር የሚንድ ጽሁፍ አዘጋጅቶ መላክ፣ ከውጭ ማሳትሞ ማስገባት አይደለም በአስቸኳይ ጊዜ አዋጅ ወቅት ይቅርና በሰላሙም ጊዜ የተከለከለ። ስለዚህ ይህንን አድርጎና ፈጽሞ መገኘት ወንጀል ነው፣ በህግ ያስጠይቃል። ስለዚህ በአስቸኳይ ጊዜ አዋጁ እነዚህ አይነት ህትመቶች መግባት የሌለባቸውና መተላለፍ የሌለባቸው መሆኑን የተቀመጠበት አንዱ መሰረታዊ ምክንያት ይሄ እንደሆነ በግልጽ መታወቅ መቻል ያለበት ይመስለኛል። በሌላ በኩል መረጃ የሚሰጡ አካላት ጋር ተያይዞ የተነሳ ነው። አንድ ነገር መረጃ የሚሰጡ አካላት ተገቢውን የሆነ የህግ ከለላና ጥበቃ እንደሚደረግላቸው በደንቡ ላይ ተዘርዝሮ ተቀምጧል። ስለዚህ በመመሪያ የሚወጡ ጉዳዮች በደንቡ ላይ ያልተዘረዘሩና በደንብ ያልተገለጹ ጉዳዮች ሲሆኑ መመሪያው ላይ በዝርዝር ይዘረዘራሉ። ስለዚህ መመሪያው ለደንቡ ተገዢ ነው። ስለዚህ ደንቡ ላይ የተቀመጡ ነገሮችን ተግባራዊ የማድረግ ኃላፊነት ይኖርበታል። ስለዚህ አዋጅ ከደንብ ጠቅለል ብሎ የሚቀመጥ ነው። ደንብ ደግሞ ከአዋጅ የሚዘረዘር ነው። መመሪያ ደግሞ ደንቡን በደንብ ያልገለጻቸውን ጉዳዮች የሚዘረዝር ይዘት ያለው የህግ አቀራረጽ ስርዓት ነው። ስለዚህ በደንቡ ላይ መረጃ የሚሰጥ ማንኛውም ዜጋ የህግ ከለላና ጥበቃ ይደረግለታል ያለውን ጉዳይ መመሪያው ላይ በዛው ሳለ መድገም ትርጉም የለውም። መመሪያው ለደንቡ ተገዢ እስከሆነ ጊዜ ድረስ ደንቡ ላይ ያለውን ጉዳይ ኮማንድ ፖስቱ ተግባራዊ የማድረግ ግዴታ አለበት።
ስለዚህ በዛ መሰረት ነው እነዚህ ጉዳዮች ሊካተቱ ያልቻሉበት ሁኔታ ያለ መሆኑን መረዳትና መገንዘብ ያለብን። ከዚህ ተነስቶ አሁን እየተነሳ ያለው ሌላ ጉዳይ የአስቸኳይ ጊዜ አዋጁ ተግባራዊ ከሆነበት ጊዜ ጀምሮ የተገኘው ጠቀሜታና ፋይዳው ምንድን ነው የሚል ነገር የሚያነሱ ወገኖች ጭምር ያሉ መሆናቸውን መረዳት ይቻላል። የአስቸኳይ ጊዜ አዋጁን ፋይዳ ማየትና መገንዘብ የምንችለው ትናንት በሀገራችን ላይ በሕዝቦች ሰላምና ደህንነት በሕገ መንግስታዊ ስርዓት ላይ ተጋርጠው የነበሩ አደጋዎችንና አጠቃላይ ሁኔታዎችን በመገንዘብና በማየት ብቻ ነው ፋይዳውን መገንዘብና መረዳት የምንችለው። አንደኛውና መሰረታዊ ጉዳይ በቅርቡ የነበሩትን እንቅስቃሴዎች ማየት ይቻላል። ዜጎች ከቦታ ቦታ የመንቀሳቀስ መብታቸው የተገደበ በሚመስል መንገድ ከአዲስ አበባ ወደ ሐዋሳ፣ ከአዲስ አበባ ወደ ተለያዩ የሀገሪቱ ክፍሎች በሰላም ወጥተው መግባት የማይችሉበት አጠቃላይ እንቅስቃሴያቸው የተገደበበት ሁኔታ የነበረ መሆኑን ማየት ይቻላል። ይሄ በመሆኑ የተነሳ 20ና 30 ደቂቃ ወይንም አንድ ሰዓት የሚጨርሱ የአውሮፕላን በረራ ያለባቸው ቦታዎች ላይ ለመድረስ የኢትዮጵያ አየር መንገድን የመጠባበቅ የአንድ ሳምንት ወረፋ በሚደርስ መንገድ የሚይዙ ቦታዎች እንደነበሩ ማየት ይቻላል። ከዚህ ሐዋሳ ለመድረስ የአንድ ሳምንት ወረፋ። የሰላም መታጣትና ውጤት አንዱ ምልክትና ማሳያ ይሄ ነበር። ዛሬ እነዚህ ሁኔታዎች ተቀይረዋል። ከአዲስ አበባ ወደ ሁሉም የሀገሪቱ አካባቢዎች የመጓጓዣና የትራንስፖርት እንቅስቃሴ ከቦታ ቦታ የመንቀሳቀስ ሁኔታ በተፈለገው መንገድ መሄድ የሚቻልባቸው ሁኔታዎችን ማምጣት አስችሏል። አንዱ ፋይዳውና መሰረታዊ ለውጡን መገንዘብ ያለብን ሁኔታ ከዚህ የሚነሳ ነው። በዚህ የሁከትና የብጥብጥ ወቅት የሚታየው የዕለት ከዕለት እንቅስቃሴና ተግባር የፋብሪካዎች ውድመት፣ የዜጎች ሕይወት መቀጠፍ፣ ቁሳዊ ሀብታችን በየጊዜው የመውደም፣ እነዚህ ሁኔታዎች የዕለት ከዕለት ተግባር ሊመስሉ በሚችሉበት ደረጃ ላይ ሁከትና ብጥብጡ እየሰፋና እያደገ የሄደበት ሁኔታ ነበር የነበረው። በዚህም የተነሳ ሁከትና ብጥብጡ እየሰፋ በሄደ ቁጥር የትራንስፖርት እንቅስቃሴ የተገታበት፣ ሌላው ቀርቶ ወደ ህዳሴ ግድብ የሚቀርበው ቁሳቁስ ለአንድም ቀን ለሁለትም ቀን በመንገድ መዘጋት ምክንያት የተስተጓጎለበት ሁኔታ ያጋጠመበት ሁኔታዎች ተስተውሏል። በሌላ በኩል ከውጭ ወደ ሀገር ውስጥ የሚገቡ እቃዎች እንዳይገቡ እንቅፋትን የተፈጠረበት ሁኔታ ነበር። ለምሳሌ ያህል ከሱዳን የሚገባ ነዳጅ እንዳይገባ መተማ ላይ የሚዘጋበት ሁኔታም ተፈጥሮ ነበር። ከአስቸኳይ ጊዜ አዋጁ በኋላ ግን እነዚህ ሁኔታዎች መመለስ የቻሉበትና በተገኘው ሰላምና ደህንነት ወደ ነበሩበት ሁኔታ ለመመለስ የተደረገው ጥረት አንዱ ማሳያና ውጤት መሆኑን መውሰድ መቻል ይኖርብናል። በሶስተኛ ደረጃ በህብረተሰብ ውስጥ ያለው ስጋትና በህብረተሰብ ውስጥ ተረጋግቶ የመኖር ሁኔታ ከጊዜ ወደ ጊዜ መሻሻሎችና ወደ ነበረበት ሁኔታ የመመለስ እድሎች እየሰፉ መጥተዋል። ዛሬ በሰላም ወጥቼ ገባ ይሆን ብሎ የሚጨነቀው የህብረተሰብ ክፍል ስጋቱን መቀነስ ጀምሯል። ልጆቼ ትምህርት ቤት ደርሰው መመለስ ይችሉ ይሆን ብሎ የሚሰጋው ወላጅ ይሄ ስጋቱ ከጊዜ ወደ ጊዜ እየተቀረፈለትና እየተሻሻለ መጥቷል። ያለውን አቅም፣ ያለውን ጉልበት፣ ያለውን ሀብት አስተባብሮ በሚፈልገው የስራ መስክ ተንቀሳቅሶ ሰርቶ ኑሮውን መግፋት የሚችልበት ሁኔታ ማጣጣም መልሶ የጀመረ ከባቢዎች ናቸው ያሉት። ማረጋጋትና መመለስ የቻለባቸው ሁኔታዎች እንዳሉ ማየት የሚቻልበት ሁኔታ አለ።
በሌላ በኩል የዕለት ከዕለት ተግባር በሚመስል ረገድ የነበረው ዘረፋና ቃጠሎ፣ የሰው ሕይወት መቀጠፍ፣ የቁሳዊ ሀብታችን ውድመት አሁን ተገጥቷል። ስለዚህ የአስቸኳይ ጊዜ አዋጁ ያስገኘልን ፋይዳ መሆኑን መገንዘብና መረዳት ተገቢ ነው። ከዚህም ባሻገር ከአሁን በፊት በአንድ ዓመት ጊዜ ውስጥ በተደረገው ሁከትና ብጥብጥ የመንግስትና የግል ሀብት የዘረፉ፣ ወንጀል የፈጸሙ፣ በተለያየ መንገድ ራሳቸውን ደብቀው ከጸረ ሰላም ኃይሉ ጋር ሲተባበሩና ሲሰሩ የነበሩ ኃይሎችን በህብረተሰቡ የነቃ ተሳትፎ እየተጋለጡ ወደ ህግ አደባባይ እንዲቀርቡ ህብረተሰቡ ከወዲሁ ሰፊ የሆነ እንቅስቃሴ ማድረግ የጀመረበት፣ አጥፊ የሆኑ ልጆቹን ሳይቀር ሊማሩልኝ ይገባል ብሎ ወደ ህግ ማቅረብ የጀመረበት ሁኔታ ተፈጥሯል። ስለዚህ ይሄንን ውጤት ያስገኘ የአስቸኳይ ጊዜ አዋጅ ነው። ስለዚህ የአስቸኳይ ጊዜ አዋጁን ፋይዳ ስንለካ እነዚህ ውጤቶችን ያመጣ ከመሆኑ ጋር ተያይዞ በህብረተሰቡ መልካም ፍላጎትና ግፊት የመጣ የአስቸኳይ ጊዜ አዋጅና ህጋዊ ስርዓቱን ተከትሎ የተፈጸመ በመሆኑ የህብረተሰቡን ሰላምና ደህንነት ያስመለሰ በመሆኑ የተነሳ የህብረተሰቡ ጥያቄ ምላሽ ያገኘበት ሁኔታና ህብረተሰቡን ያስደሰተ እርምጃ ነው ተብሎ መወሰድ ያለበት ነው። ስለዚህ ህብረተሰቡ የጠየቀውና መንግስት ህግ የማስከበር ስርዓቱን የህዝቡን ሰላምና ደህንነት የመጠበቅ ጉዳዩን አቀናጅቶ ሊያስፈጽም ይገባል ብሎ ያስቀመጠውን ፍላጎት ያሳካ በመሆኑ ህብረተሰባችን በተገኘው ሰላምና ደህንነት በተገኘው እፎይታ ደስታውን እየገለጸ ያለበት ሁኔታ እንደሆነ ማሳየትና መገንዘብ ተገቢ ነው። ይህንን የማይቀበልና የማይዋጥላቸው ኃይሎች ቢኖሩ የሀገራችንና የውጭ ጸረ ሰላም ኃይሎች ህልምና ፍላጎት የመከነባቸው ኃይሎች ብቻ ናቸው። የአስቸኳይ ጊዜ አዋጁ ከመታወጁ በፊት የሀገራችን ሰላምና ደህንነት በማወክ ህገ መንግስታዊ ስርዓቱን በኃይል ለመናድ ሌት ተቀን ሲጥሩ የነበሩ የውጭና የውስጥ ኃይሎች ህልማቸው ህልም ሆኖ በመቅረቱ ብቻ የሚበሳጩ ካልሆነ በስተቀር የሀገራችን ህዝቦችና ሰላም ወዳዱ ህዝብ አስቸኳይ ጊዜ አዋጁ ያመጣውን ፋይዳ ማጣጣም የጀመረበት ሰዓት ላይ ደርሰናል ብለን ነው የምናየው። እነዚህ ኃይሎች ግን በሁለት መንገድ ያለሙትና የቀየሱት ስትራቴጂ ከሽፎባቸዋል። አንደኛውና መሰረታዊ ጉዳይ ህገ መንግስታዊ ስርዓቱን ለመናድ ከዳር እስከ ዳር ሁከትና ብጥብጥ በሀገሪቱ ውስጥ ነግሶ ህገ መንግስታዊ ስርዓቱን በኃይል ለመገልበጥና መንግስትን ለመቀየር የሚደረገው ህልም ያልተሳካ መሆኑን ማየት ተችሏል። አንደኛው መንገድ ይሄ ነው። በሁለተኛው መንገድ በኃይል መገልበጥ የማይቻልበት ሁኔታም ካለ መንግስት ተገዶ ወደ እርቀ ሰላም የሚገባበትን ሁኔታ መፍጠር አለብን ብለው የቀየሱትን ስልት እንዲከሽፍና ህልም ሆኖ እንዲቀር ማድረግ ተችሏል። ስለዚህ በዚች ሀገር ቁልፍ የፖለቲካ ስልጣን የሚያዘው ህገ መንግስታችን በመለሰውና መልሶ ባደረው ህጋዊ ስርዓት መሰረት በህዝቦች ቀጥተኛና ሁለንተናዊ ተሳትፎ በሚደረግ ምርጫ ብቻ ከመሆኑ ባሻገር በእርቀ ሰላም በአቋራጭ ወደ ስልጣን የሚወጣበት ሁኔታ ሊኖር እንደማይችል መልእክት ያስተላለፈ ትልቅ ህጋዊ እርምጃ መሆኑን መገንዘብ ይኖርብናል። ስለዚህ ካይሮ ሆኖ አስመራ ሆኖ ስለ እርቀ ሰላም ማውራት ህገ መንግስታዊ ስርዓቱን በኃይል ንዶ ወደ ስልጣን ኮርቻ መፈናጠጥ የሚባል ነገር ሊሳካ የማይችል መሆኑ ተገቢ ትምህርት የሰጠ፣ ፋይዳውንም ልንመዝነውና ልንለካው የሚገባን በዚህ መሰረት መሆኑን ህብረተሰባችን ግልጽ ግንዛቤ ሊይዝበት ይገባል። ይህን መሰረት በማድረግ የአስቸኳይ ጊዜ አዋጁ አፈጻጸም ገና ተጀመረ እንጂ የመጨረሻው እልባት ላይ የደረሰ ባለመሆኑ ያስቀመጠውን ዓላማ እስኪያሳካ ድረስ የሀገራችን ህዝቦችና ሰላም ወዳድ ወገኖች ከህግ አስከባሪ አካላትና ከመንግስት ጎን በመቆም ህገ መንግስታዊ ስርዓቱ ተመልሶ ሀገራችን የጀመረችው የሰላምና የእድገት ጉዞ እንዲቀጥል የበኩላቸውን ጥረት ሊያደርጉ ይገባል። ከዚህ ባሻገር በመመሪያው አፈጻጸም ላይ በሚታዩ መሰረታዊ የሆኑ ጥያቄዎች እስካሉ ጊዜ ድረስ መቼም ቢሆን ለህብረተሰቡ ግልጽ ማድረግና ህብረተሰቡን ባሳተፈና ህብረተሰቡን በባለቤትነት በሚያደርገው እንቅስቃሴ መሰረት ህግና ስርዓት በማስከበር የተጀመረው የህዳሴ ጉዞ ዳግም የሚያንሰራራበትና የሀገራችን የእድገት ጉዞ የሚፋጠንበት፣ ህዝቦቿም ከልማቱ ተጠቃሚ የሚሆኑበትን ስርዓት እውን ለማድረግ የሚደረገውን ጥረት አጠናክረን መቀጠል አለብን የሚል መልእክት ጭምር ለማስተላለፍ ነው የምፈልገው። አመሰግናለሁ።